በኦርቶዶክስ እምነት ውስጥ ያሉትም ደግሞ መምጣት የሚፈልጉ የተመቻቸው በሙሉ ማንም ሳይከለክላቸው መምጣት እንደሚችሉ መናገር።
ከትዝታው ሳሙኤል ጋር በተያያዘ ትላንትና ከሰራሁት ቪዲዮ ጋር በተያያዘ ስለ ትዝታው ሳሙኤል ብቻ ወይም ስለ አንድ እምነት ያወራሁ የመሰላችሁ ሰዎች ቪዲዮን አንድ ደቂቃ እንኳን ታግሳችሁ እንዳላያችሁት ነው የተረዳሁት። ምክንያቱም ቪዲዮ ስለ ጠቅላላ በሃይማኖቶች መካከል ስላለ ጥላቻ፣ ግብዝነትና አለመከባበር ነው የሚያወራው። ግን አሁን በቀጥታ ስለ ራሱ ስለ ትዝታው ሳሙኤል ማውራት እንዳለብኝ ከመልእክቶቻችሁ ተረድቻለሁ። ስለ ኦርቶዶክሶች በሌላው ላይ፣ ሌላው በኦርቶዶክስ ላይ፣ በእስልምና ላይ ስለሚነሱ ጉዳዮች የሰራኋቸውን ቪዲዮዎች ገብታችሁ ማየት ትችላላችሁ። ከእፎይ ጋር በተያያዘ ባነሳሁት ቪዲዮ ምን ያህል በኦርቶዶክስ እምነት ተከታዮች ዘንድ የደረሰብኝንም ትችት ማየት ትችላላችሁ ገብታችሁ። አሁን ጉዳዩ በእኔ ላይ ትችት የመቅረብ ያለመቅረብ ጉዳይ አይደለም። ጉዳዩ በሃይማኖቶች መካከል ስላለ ያልተገባ ፉክክር፣ የኔ በልጥ የኔ በልጥ ግብዝነት፣ እኔ በራልኝ ነኝ፣ አንተ ደንቆሮ ነህ፣ እኔ ወደ ገነት አንተ ወደ ሲኦል ነኝ የሚል ያልተገባ ፉክክሮች ነው እያወራሁ ያለሁት። አሁን ትዝታው ሳሙኤልን በተመለከተ በጣም በርካታ መልእክት ጽፋችሁልኛል። እሱ ምን አደረገ? እውነቱን ገለጠ እንጂ። በእፎይም ጉዳይ ስሰራ እፎይ ምን አደረገ? ቁርአኑን አነበበ እንጂ የሚል መልእክት ነበረ ሲመለስ የነበረው። እውነትን መግለጥ፣ አንድን ነገር ስለ አንድ ነገር ማውራትና ሀሳብ መግለጽ እንዴት ነው የሚገለጸው? አንድ ነገር ትክክልም ሆነ አልሆነም የተገለጠበት መንገድ መሰረታዊ ጉዳይ ነው። የትም ፍጪው ዱቄትን አምጪው የሚል the end justify the means የምንለው አይነት አካሄድ አደገኛ ነው። ትዝታው ሳሙኤል ምንድን ነው ያለው ስለ ታቦት? ቤተ ክርስቲያኗ ስለ ታቦት ምንድን ነው የምታስበው? ታቦት መክተፊያ ነው፣ ድንጋይ ነው፣ ለድንጋይ ነው የምትሰግዱት ብሎ ቃል በቃል የተናገረውን ቪዲዮ ከዚህም የከፉ ያደረጋቸውን ነገሮች በማስረጃ ማቅረብ ይቻላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ታቦት ያላት አረዳድ ምንድን ነው? አንደኛ አንዱ ችግር ሃይማኖቷ ወይም ሃይማኖቶቹ የማይሉትን እንዳሉ አስመስሎ በሐሰት ማቅረብ ነው። አንዱ አንድን ሃይማኖት ማንቋሸሽ ማዋረድ ነው ስንል አንዱ መገለጫ ይሄ ነው። ሁለተኛ ያ ሃይማኖት እንደተባለውም ቢሆን ያመነው የአንድን ሰው የፈለገውን የማመን ነፃነት መጋፋት አይቻልም ነው። ስህተት ነው። አዝነህለትም ከሆነ ያ ሰው ሲኦል ሊገባ ይችላል ብለህ ለሱ ተቆርቁረህም ከሆነ የምታስረዳው በዚህ መንገድ አይደለም። ሃይማኖትህም የሚያዝህ አንድን ሰው አዋርደኸው ዝቅ አርገኸው ወደ አንተ እንድትመጣ አይደለም የምታደርገው፣ በፍቅር ነው ነው መጽሐፍ ቅዱሱ የሚለው ነው ሀሳቡ። ግን ስለ ታቦት እናውራ። ቤተ ክርስቲያኗ ታቦት የምትለው በመጽሐፍ ቅዱስ ለኢየሱስ ክርስቶስ ስም ስገዱ ስለሚል በታቦት ላይ አልፋና ኦሜጋ የሚል ጽሑፍ ጽፋ በስሙም ለኢየሱስ ክርስቶስ ስም ስገዱ የሚል ጥቅስ ጠቅሳ ነው ታቦትን የምታከብረው። ስለዚህ ኦርቶዶክሳውያን ለታቦት ሲሰግዱ ለኢየሱስ ክርስቶስ ስም ነው የሚሰግዱት። አልፋና ኦሜጋ ለሆነው ለእግዚአብሔር ነው የሚሰግዱት። ይሄንን አጣመህ ተረድተህ ለድንጋይ ነው የምትሰግደው፣ መክተፊያ ነው ያንተ ታቦት አልክ ማለት አንድን ሃይማኖት እያንቋሸሽከው ነው። ይሄ ምርቃት አይደለም። ይሄ በትክክል ቤተክርስቲያኗ ስለ ታቦት ያላትን መረዳት ወደ ጎን ትቶ ሰዎችን ወደ ራስ ለማምጣት ያልተገባ አካሄድ ነው። ይሄንን ነው እውነት በመግለጥ ስም ሌሎችን ማንቋሸሽ ነው ያልኩት። የተናገረውን እያንዳንዱን ነገር እያቀረብን ቤተክርስቲያኗ የምታምነውን በጎን እያስቀመጥን እናወዳደር ካልን ቤተክርስቲያኗ ምንም ትመን ምንም ቤተክርስቲያኗ ታምናለች ብሎ የሚገልጽበት መንገድ ስድብ፣ ንቀት፣ ነውር፣ ማንቋሸሽ የተሞላ ነው። አይ ይሄ አይደለም ካላችሁ እሱ ያንን ነገር በገለጸበት መንገድ የእናንተን ሃይማኖት ሌላ ሰው ቢገልጸው ምን ያህል ደስተኞች ናችሁ? እዚህ ጋር እንደዛ ተብላችሁ አታውቁም። የኦርቶዶክስ ሰባኪያን አስተማሪ የሆኑ ሰዎች ሌላውን ሃይማኖት አላንቋሸሹም፣ አልሰደቡም።
ከዚህ በፊት በፕሮቴስታንቶች ዘንድ ያልተገባ ነገር አይደረግም ነበር ብዬ አልካድኩም፣ አልክድም። በባለፈው ቪዲዮ በቀጥታና በማያሻማ መንገድ ሁሉም ይሄ ችግር የሁሉም ሃይማኖቶች ችግር እንደሆነ፣ የማን ይበዛል ያንሳል የሚል ኦዲት እንስራ ካልተባለ በስተቀር በሁሉም ሰው ዘንድ በደል እንዳለ፣ ግን በደሉን የሚፈጽሙት ሰዎች ተለይተው መታወቅ አለባቸው፣ ለሕግ መቅረብ አለባቸው። ወይ ከዚህ በኋላ መስመር አስምረን ስለ መከባበር፣ ስለ አንድነትና ስለ መልካም ግንኙነት ስንል አጥብቀን መስራት አለብን ነው መልክቱ የነበረው እንጂ ኦርቶዶክስ ተከታዮች ዘንድ ስድብ የለም፣ ንጹሕ ናቸው አላልኩም። ቪዲዮዎችንም ወደ ኋላ ሄዳችሁ ብትሄዱ የሚያሳዩት እሱን አይደለም። በኦርቶዶክስ ስም የተባሉ ነገሮችን አንስቼም ነው ከዚህ በፊት የተለያየ ትችት ሲቀርብ የነበረው። ግን ሁላችንም የራሳችንን ቁስል ስለምናዳምጥ ዛሬ ከአንዱ ወገን ጋር የሚደግፍ የሚመስል ሀሳብ ሰነሳ የደገፍኩት ደስ ይለዋል፣ የተቃወምኩት ድንጋይ ያነሳል። አሁንም የሆነው ያ ነው። መመርመር፣ ግራ ቀኙን መመርመር። አንድ ሰው አሁን ያለውን ብቻ ሳይሆን ከዚህ በፊት ምን ብሏል፣ ምን ለማለት ነው የፈለገው፣ ሙሉ ቪዲዮውን መስማት ይጠይቃል። ሰላም።
እንግዲህ እንደሰማችሁት ጠበቃ ሙሉጌታ በላይ በትዝታው ሳሙኤል ጉዳይ ለሁለተኛ ጊዜ ከሕግ አግባብ መግለጫ ሰጥቷል ማለት ነው። ትዝታው ሳሙኤል እንዴት በሕግ እንደሚጠየቅ፣ ምን አይነት ወንጀል እንደሰራ፣ የዝርፊያ፣ የነጥቂያ፣ የሌብነት ስራ እንደሰራ በደንብ ገልጿል ማለት ነው። እንግዲህ ጠበቃ ሙሉጌታ በላይ በቁርጠኝነት ሕግ እንደማያስጥለው፣ ከሕግ በታች እንደሆነ፣ ትዝታው ሳሙኤል ከሕግ በታች እንደሆነ፣ ለሰራው ስህተት፣ ለፈጸመው ወንጀል ተጠያቂ ይሆናል፣ እስከ ፍርድ ቤት ድረስ የሚያደርስ ስህተትን ወይም ወንጀልን ሰርቷል በማለት ነው እንግዲህ የገለጸው። እንግዲህ ጠበቃ ሙሉጌታ በላይ እንደሚታወቀው ትዝታው ሳሙኤል ላይ ብቻ ሳይሆን እንዲህ አይነት በሃይማኖት እየተነሱ የአንደኛውን ሃይማኖት የሚያጠቁ፣ የራሳቸውን ከፍ አድርገው ሌሎችን የሚያንኳስሱ ኦርቶዶክሳውያንንም ሲተች በሕግ እንዲጠየቁ ሲያደርግ የነበረ ሰው ነው። በሙስሊም ወገንም ያሉትም ኦርቶዶክስን ሲሰድቡ፣ ፕሮቴስታንትን ሲሰድቡ ወይም አላስፈላጊ ነገሮች ወንጀል የሆነ ከሕግ አግባብ የሆነ ውጭ ስራ ሲሰሩ በሕግ እንዲጠየቁ ሲሞግት ነው የሚታወቀው። እንግዲህ ዛሬም ደግሞ በሁለተኛ ቪዲዮ መግለጫው ማለት ነው ትዝታው ሳሙኤል በሕግ አግባብ እንደሚጠየቅ፣ ሕግ ለሁሉም እኩል እንደሆነና ከሕግ በታች እንደሆነ፣ ማንም እንደማያስጥለው በስፋት ተናግሯል ማለት ነው። እንግዲህ እንዲህ ያሉ ጠበቆች፣ እንዲህ ያሉ የሕግ ባለሙያዎች ወደፊት መምጣት ይጠበቅባቸዋል ማለት ነው። ሁሉንም በእኩልነት ሲያጠፋ እንዳጠፋ ወንጀል ሕግ እንደሆነ ማሳወቅ ያስፈልጋል ማለት ነው። እስኪ አሁንም ወንድማችን ጠበቃ ሙሉጌታ በላይ ስለ ኦርቶዶክስ ቤተክርስቲያን የተዘረፈችው ሀብት ንብረት ማስመለስ እንዴት እንደምትችልና ስለ ሁኔታው ይገልጽልናል። እስኪ እንስማው።
ሰላም። ሰሞኑን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋያተ ቅድሳት ጋር በተያያዘ በኢትዮጵያ አእምሯዊ ንብረት ባለስልጣን በአእምሮ ንብረትነት መመዝገባቸው ጋር በተያያዘ በሰራሁት ቪዲዮ በጣም በርካቶች ተነጋግራችሁበታል። በጣም በርካቶች ደስታቸውን የገለጹ ሲሆን የተወሰኑ ጥያቄዎች ደግሞ ቀርበዋል። ከነዚህ ጥያቄዎች ውስጥ አንዱ በመጽሐፍ ቅዱስ እግዚአብሔርን በከበሮ በጸናጽል አመስግኑት ይላል እና መጽሐፍ ቅዱስ ደግሞ የሁሉም ክርስቲያኖች ወይም መጽሐፍ ቅዱስን የተቀበሉ ሰዎች ሁሉ እንደመሆኑ መጠን ይህንን መጋፋት አይሆንም ወይ? እንደዚሁም ደግሞ እንደ መዝሙር፣ እንደ ቅኔ፣ እንደ ተለያዩ አይነት ዜማዎችንስ በአእምሮ ንብረትነት ማስመዝገብ አይቻልም ወይ የሚሉ ጥያቄዎች ቀርበውልኛል። እነዚህ ነገሮች ለመመለስ እሞክራለሁ። እንግዲህ በቤተ ክርስቲያኗ የአእምሮ ንብረትነት በኢትዮጵያ የአእምሮ ንብረት ባለስልጣን የተመዘገበው ከበሮ፣ ጸናጽልና መቋሚያ ንድፎቹ፣ ቅርጾቹ ናቸው የተመዘገቡት። ያ ማለት ይሄ ሁሉም አይነት ለምሳሌ ከበሮን ምሳሌ አድርገን ብንነሳ ሁሉም አይነት ከበሮች አይደሉም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመንፈሳዊ አገልግሎት የምትጠቀምበት ከበሮ ይታወቃል። ከአንድ በኩል ጠበብ፣ ከአንድ በኩል ሰፋ ያለው፣ አብዛኞቻችሁ ቤተክርስቲያኗን የምታውቁ ሰዎች በአይነ ሕሊናችሁ ለተወሰነ ጊዜ ብታስቡ አእምሯችሁ ውስጥ የሚመጣው ከበሮ ማለት ነው እንጂ ሁሉም አይነት ከበሮች አሉ። አሁን በጣም ብዙ አይነት ከበሮች አሉ አይደል? የምናውቃቸው በተለያዩ ባህሎች፣ በተለያዩ ሃይማኖት፣ ዓለም አቀፍ ነው ዓለማዊ ጉዳዮች ላይ የምንገለገልባቸውን ከበሮች አይደለም ምዝገባ የተደረገባቸው። ቤተክርስቲያኗም እነዚህን አይደለም ጥበቃ ሊደረግ ይገባል ያለችው። ራሷ ስትገለገልበት የነበረው ለመንፈሳዊ ስራ ጥቅም ላይ ይውል የነበረው ንዋያተ ቅድሳቷን ብቻ ነው። ከዚህ አኳያ ቅድም የተነሳውን ጥያቄ የመለስኩ ይመስለኛል።
እንግዲህ ይሄ ንብረት የኔ ነው፣ እኔ ነበርኩ ስገለገልበት የነበረው፣ እኔ ነኝ የምገለገልበት የሚል የተለየ ንብረትነት ማስረጃ ያለው የተለየ አካል የለም። እንደሚታወቀውም ደግሞ በጣም ለበርካታ ዓመታት በእነዚህ ከበሮ፣ ጽናጽልና መቋሚያ ስትገለገል የነበረችው ቤተክርስቲያኗ መሆኑ ይታወቃል።
ትዝታው ሳሙኤል የቅድስት ቤተክርስቲያንን ዜማ ዘርፏል። የዜማ ጥበቧን ወስዷል ማለት ነው። የዜማ ሌባ ነው። ጠበቃ ሙሉጌታ በላይ ስለ ዜማና ቅኔያት የባለቤትነት መብት ምን ይላል? ሕጉ ምን ይላል? በባለቤትነት ይመዘግባል ወይ? የዜማ ባለቤትነት ኦርቶዶክስ ከሆነች ባለቤትነት መብቷ ሊጠበቅ ይገባል። ትዝታው ተሳስቷል ይላል። እስኪ እንስማው።
መዝሙር፣ ቅኔ ያሉትን ደግሞ ማስመዝገብ ይቻላል። በትክክል ማስመዝገብ ይቻላል። ምክንያቱም ቅኔ፣ መዝሙር፣ ዜማ የፈጠራ ስራዎች ናቸው። ስለዚህ በአእምሮ ንብረትነት የሚታወቁ ናቸው። እንግዲህ መንፈሳዊ የሆነ ሰው አይ እኔ መንፈሳዊ ነኝ፣ ይህን ሰው ማንም እንደፈለገ ቢጠቀምበት አያገባኝም፣ እንደፈለገ ያርጉት የሚል ካልሆነ በስተቀር አይ ግን እነዚህ ነገሮች ሊመዘገቡልኝ ይገባሉ፣ ማንም እየተነሳ እንደፈለገ ሊያረጋቸው አይገባም፣ ሁሉም ሰው እየተነሳ እንደፈለገ ሲያረጋቸው ሃይማኖታዊ ክብርንም ይነካል፣ መንፈሳዊነታቸውንም ያጣሉ የሚል ሰው ደግሞ እንዲመዘገቡለት ማድረግ ይችላል ማለት ነው። አንዳንዶች ደግሞ አይ እነዚህ ነገሮች ሲጀመር ሊመዘገቡ አይገባም፣ በተለይ ቅድም ያልኳቸው ከበሮ፣ ጽናጽልና መቋሚያ ሊመዘገቡ አይገባም የሚለውን በተመለከተ ቅድም እንዳልኩት ሁለት መሰረታዊ ነገር ነው። ንብረቱ የማን ነው? ማን ነው ይህንን የፈጠረው? የማን ስራ ነው? የማን ባለቤትነቱ የማን ነው? አሁን ግለሰብ አይደለም እያስመዘገበ ያለው፣ ራሷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ንብረትነቱ የእሷ መሆኑን እስካረጋገጠች ጊዜ ድረስ እና በሕጉ መሰረት ደግሞ በአእምሮ ንብረትነት የሚመዘገብ አይነት ስራ እስከሆነ ጊዜ ድረስ ጥበቃ የማያገኝበት ምክንያት የለም።
የአምልኮ መገልገያ ንዋየ ቅድሳትን በባለቤትነት ማስመዝገብ እንዲሁም ደግሞ የአምልኮ ዜማና ግጥሞችን በሌሎች ዓለማትና በሌሎች የሃይማኖት ተቋማት ምን ይመስላል፣ እንዴት ነው የሚያስመዘግቡት የሚለውን እስኪ ጠበቃ ሙሉጌታ በላይ ይህንን በዓለም አቀፋት የአምልኮ መገልገያዎች እንዴት እንደሚያስመዘግቡ ታላላቅ ሃይማኖቶች ምን እንደሚያደርጉ እስኪ ነገር።
በነገራችን ላይ የሃይማኖት ተቋማት የሆኑ የማህበረሰብ ክፍሎች ባህላቸውን ወይም አንዳች የሆነ ነገራቸውን ምልክታቸውን በአእምሮ ንብረት ባለስልጣን ማነው በአእምሮ ንብረትነት ያስመዘግቡበት አጋጣሚ ብዙ ነው። ለምሳሌ የቫቲካን የካቶሊክ church የተለያዩ symbol ኦችን በአእምሮ ንብረትነት አስመዝግባለች። የኔ ናቸው፣ ማንም ሰው እንደፈለገ misuse ሊያደርጋቸው አይችልም በማለት ማለት ነው። እንደዚሁም ደግሞ ህንዶች የዮጋ አይነቶችን እንደዚሁ አስመዝግበዋል። ደቡብ አፍሪካ ውስጥ ያሉ የዙሉ ብሔረሰቦች ደግሞ ይህንን tradition ኣቸውን፣ ዜማቸውን፣ ባህላቸውን የሚያሳዩ ነገሮችን እንደዚሁ በተመሳሳይ የአእምሮ ንብረት አድርገው አስመዝግበውታል።